ጥፍር ማሳደግ፣ የብብትና የብልትን ጸጉር ማሳደግ ምን ያህል ቀን ድረስ ነው የሚፈቀደው? 39ኛ ሐዲት። وعن أنس بن مالك፣ ከአነስ ኢብን ማሊክ ተይዞ رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። وقت لنا፣ ለእኛ እኮ ቀን ተቀመጠልን፣ ቀን ተገደበልን። وقت لنا في قص الشارب፣ ቀድሞ ቀመሰ የተባለችውን እቺ ከላይ ያለችው ከንፈር ላይ ያለችውን ጺም በመላጨት፣ وتقليم الأظفار፣ ጥፍርም በመቁረጥ፣ ونتف الإبط፣ የብብትን ጸጉር በመንጨት ወይ በመላጨት፣ وحلق العانة፣ የብልትን ጸጉር በመቁረጥ፣ أن لا نترك أكثر من 40 ليلة፣ ከ40 ቀን በላይ እንዳናሳድገው እኮ ታዘናል። أخرجه مسلم፣ ኢማም ሙስሊም ዘግበውታል። አሁን ጥያቄው በዘመናችን ሴቶችን እያያችሁ ነው ባይናችሁ። ምን የሚያደርጉ ሴቶች መጥተዋል? ጥፍር የሚያሳድጉ። ነቢዩ ሙሐመድ ምን ብለው ሲያበቁ ሰለላሁ ዐለይሂ ወሰለም፣ ጥፍራችሁን ከ40 ቀን በላይ እንዳታሳድጉት፣ አንድ ቆሻሻ ይይዛል ይሉ ይሆናል ሴቶቹ። አይ ጌጣችን እኮ ነው፣ ቆሻሻ እንዳይዝ ደግሞ በቃ እናጸደዋለን ሊሉ ይችላሉ። ጥያቄው ግን ምንድን ነው? እሳቸው አስሉ ከ40 ቀን በላይ ጥፍር ሊያድግ አይገባውም አሉ አይደል? ከዛ ጭራሽ ምን ላይ ደረሱ እህቶቻችን፣ አላህ ይመልሳቸውና የእነሱ ማሳደግ አልበቃ ብሏቸው አሳድገው ጫፉን ይሞርዱታል። ጫፉን በደንብ ያለሰልሱታል። ምን ለማድረግ? Extra nail የሚባል ደግሞ መጣ። ትርፍ ጥፍር፣ በሳንቲም ጥፍር ይገዛሉ። ጥፍር ይገዙና እንደ ኮቴ እላዩ ላይ ያስቀጥሉታል። ከዛ ሰው እንዳይነካቸው ልክ እንደሚበር ዶሮ ወይ ሊበር እንደተዘጋጀ ዶሮ እንዲህ ብለው ይሄዳሉ። ቦርሳቸውን እዚህ ጋር ያንጠለጥላሉ። ሰው እንዳይነካቸው እንዲህ ይላሉ። መንገድ ላይ ያላያችሁ የኛው ልጆች። እቺ ሴት አሁን አልጋ ታነጥፋለች? አታነጥፍም። ካነጠፈች ይወድቅባታል። እቃ ታጥባለች? አታጥብም፣ ይወድቅባታል። ይህ የሚለጠፈው ነገር በማስቲሽ ነገር ነው። ከዛ እሱን የተለያየ ቀለም ይቀባሉ። እንዲህ ብለው እንደሚበር ሰው ታክሲ ተራ ምናምን ታያቸዋል። እሺ እቺ ሴት ቤተሰቧን ስራ ካልረዳች እንዴት ነው ወደ አላህ የምትቃረበው? የተኛችበትን ብርድ ልብስ ካላነሳች እንዴት ነው ወደ አላህ የምትቃረበው? አሁን ጥያቄው ግን ምንድን ነው? ለምንድን ነው ነቢዩ መታዘዝ የከበዳት ስትል፣ ቁጥር አንድ እኛ የቀራነውን አቂዳ ስላልቀራች። አቂዳ የቀራ ሰው አላህን ነቢዩን መታዘዝ እንዳለበት ይገባዋል አይገባውም? ለማን መታዘዝ እንዳለባቸው እንኳን ስለማያውቁ ምን ያደርጋሉ? ይህን ይቀጥላሉ። ወደ ሁለተኛ ጥፋታቸው እንምጣ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጅ ሆና ጸጉሯን ምን የምታደርግ አጎፍራ የምትወጣ እንደ ግመል ሻኛ ነው። ልብ በሉ፣ ይሄ ምን አይነት ጸጉር ነው? አላህ የተፈጥሮ ጸጉር ሰጥቷት ራሱ ምን ማድረግ አይቻልም። እሱን እንደ ግመል ሻኛ እዚህ አናቷ ላይ አጎፍራ መውጣት አትችልም። በዚህ በተለይ የሚታወቁት የትግሬ ሴቶች ናቸው። አላህ ይመልሳቸውና የትግርኛ ባህል ነው ይሉሃል። ይሄ የሰይጣን ስራ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተረገሙ ናቸው፣ እርገሟቸው አሉ። የአማራ ባህል ነው የምናምን ባህል ነው የሚባል ነገር የለም በሸሪያችን። ልብ በሉ። ጸጉር ሴት ልጅ ምን አድርጋ ነው መውጣት ያለባት? ጎንጉና ለቃ ወደ ታች ወርዶ ነው የሚወጣው እንጂ ከቤት ሲወጣ ምን አይደረግም። ይሄንን እንደዚህ በቃ ልክ እንደ ግመል ሻኛ ማጎፈር አይቻልም። ጭራሽ አሁን ምን አደረጉ ሴቶቻችን? ብዙ ጸጉር የላቸውም አይደል? የኢትዮጵያዊ ሴቶች ማጎፈሪያ የሚባል የዕቃ ማጠቢያ የሚመስል ነገር እሱን ጭንቅላታቸው ላይ ሰክተው ይሄዳሉ። ትልቅ ጸጉር እንዳላት አንዱ አልበቃ ካላት አንድ በጎን፣ አንድ በጎን፣ አንድ በጎን። ሴት ልጅ ሰፊ ጭንቅላት፣ አላህን ፈሪ ልብ እንጂ የሚያስፈልጋት አናቷ ላይ ኮተት ጭና መሄድ ነበረባት አልነበረባት? ታያቸዋል። እዚህ ማጅራታቸው ላይ ግብዲያ ነገር ጭነው እንዳይወድቅ ደግሞ በስሱ ይሄዳሉ። ግፊያ ላይ በባስ አይሄዱም። ለምን? ባስ ውስጥ ከተጋፋች ይወድቃል። ተፈጥሮ አይደለምና ማለት ነው። የተረገመች ናት። አሁን ጥያቄው ምንድን ነው? እናምራለን ብለው ገምተው ነው አይደል? አላህና መልእክተኛውን አምጾ ማማር አለ የለም። ራሳቸው ምን ይላሉ? ወንዶች እንዴት ብለው ነው የሚያዩን ይሉ ነበረ። ይሄን ሁሉ የሚያደርጉት ወንድ እንዲያያቸው ነበር ማለት ነው እንጂ አላህን ለመፍራት እኮ እንዳልሆነ አለባበሱ ያስታውቃል። ከዛው ራሳቸው ምን አሉ? ወፍ የለም አሉ። ምን ማለት ነው? ለካፊ እንኳን የለም አሉ። አይደለም ልገባ ቀርቶ። አዎ በአላህ ምድር ላይ አላህን አምፀሽ እንዴት ብሎ ነው ለአንቺ የሚበረግድልሽ? ያቺ ግን ሂጃቧን ለብሳ ቤቷ የተቀመጠችውን እስቲ ጥሩ ሴት ፈልጉልኝ፣ አላህን ምትፈራ ለልጆቼ እናት ምትሆን ተብሎ በዚህም ዘመን ሴት በባትሪ ይፈለጋል። ዋሸው? ومن يتق الله يجعل له مخرجا። አላህን የፈራ ሰው ከሁሉ ነገር መውጫ ቀዳዳ ያደርግለታል።
ቤት ድረስ ትዳር ይመጣል አይመጣም? ይመጣል። ለማን? አላህን ለፈራ። ወደ እነ ዑመር ዘመን እንሂድ። ወተት ላይ ውሃ እንዳትደበልቁ አለማን? ዑመር። አንድ እናት ልጇን ወተት ታሳልባለች። ከዛስ ውሃ ጨምሪበት አለቻት። ልጅ ምን አለች? አሚር አልሙእሚኒን የሙእሚኖች መሪ ዑመር ከልክሏል አለች። እናት ምን አለች? ዑመር አያየንም አለች። ልጅ ምን አለች? የዑመር ጌታ ያየናል አለች። የዑመር ጌታም ጉዳዩን ያየዋል። ዑመርም ደግሞ ከበሩ ጀርባ ሆኖ እቺን ንግግር እየሰማ ነበረ። ምን አረገ ዑመር በለኛ ያ ትልቅ ሰው ወንድ ልጁን ሂድና እዚህ ቤት ያለችውን ሴት ልጅ እጫት አለው። የዑመርን ጌታ የፈራችው ልጅ ቤቷ ድረስ የዑመር ልጅ ባል ሆኗት መጣ። የማን አያት ሆና ተገኘች? የዑመር አብደልዓዚዝ አያት ናት እሷ። ዛሬ ሴቶቻችን በጣም ሊመከሩ ይገባቸዋል። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? የብብትንም ጸጉር ከ40 ቀን በላይ እንዳታሳድጉት አለዋል። እንደ ጥፍርሽ የብብትሽንም ጸጉር አሳድጊዋ፣ አሳድጊው። ከዛስ ከቤት አትወጣም ያኔ። ለምን? ብብቷ ይሸታል። አልተረዳችሁም ወንድሞች? ካሳደጉ ሁሉም ማሳደግ ነው አይደል? ጥፍርሽ እንደምታሳድጊው የብብትሽንም ጸጉር አሳድጊው። አታሳድጊው። ለምን ትገሚያለሽ? የብብትሽን ሲሆን እያልሽ ገና ከቤት ስትወጪ የ deodorant ከሌለሽ እንኳን አረ ሎሚ ፈልጉልኝ ትያለሽ። ይሄ ሁሉ የሰይጣን ስራ ነው። ሴቶች ምን ያደረጉት የተሳተፉበት ማለት ነው። ስለዚህ ለሴት ልጅ ውበቷ ምኗ ነው? አላህን መፍራቷ ነው። እኛ ወንዶች እንመስክር፣ እኛ ወንዶች እንመስክርላችሁ። የእኛ ሚስቶች 20 ዓመት አብረናቸው ስንኖር ውበታቸው እየደከመ ነው አይደለም? ነው። ግን እና በየቀኑ አንድ ቀን ባደሩ ቁጥር እናከብራቸዋለን አናከብራቸው? እንደናንተ ተወጣጥረው አይደለም። ጭራሽ ምን መጣ? ሱብሃንአላህ፣ ባለስፖንጁ ፓንት የሚባል መጣ። መቀመጫቸው ያን እንደማያክል ይታወቃል። እዩ የሚሰሩትን እጥፍ ድርብ የሆነ ጥፋት። ባለስፖንጁ ይለብሱና ትልቅ መቀመጫ እንዳላቸው መንገድ ላይ ይወጣሉ። ከዛ ወንድ ይከተላታል። በቃ ይሄ ቅርጽ አላት ምናምን ተብላ ቁጭ ሲሉበት ስፖንጁ ስለሚሰምጥ ሰው ብድግ ብሎ ሊሄድ ሲል እነሱ እዛው እንደዚህ ፈቀቅ ብለው የሰመጠው ስፖንጅ እስኪቃና ድረስ ቦታው ላይ ይጠብቃሉ። የቁም እስረኛ፣ አላህን ካመፅክ በአላህ ምድር ላይ የቁም እስረኛ ትሆናለህ አትሆንም? ትሆናለህ አትሆንም? ትሆናለህ። ስለዚህ ሴት ልጆቻችንን በስነ ስርዓት ልንኮተኩት ይገባናል። ሸይጣን ወዴት እንደሚወስዳቸው ሊያውቁ ይገባል። አለበለዚያ መመለሻው የከፋ ነው። እቺ አሁን የሰሯት ስራ ከምን ጋር ትገናኛለች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ገብስ ወይንም ስንዴ ሲሸጥ የነበረን ሶሃባ አዩት። ከላይ ደረቁን አስቀምጦታል። እጃቸውን ሰብሰብ ባደረጉና እጃቸውን ከተቱት። ከስር እርጥቡን ዘግነው አወጡት። ከዛ ምን አሉ? መን ገሸና ፈለይሰ ሚና አሉ። እኛን ያታለለን ከኛ አይደለም አሉ። እቺ ባለስፖንጁ ፓንት የምትለብሰው የሌላትን ጡት ያላት አስመስላ እዚህ ውስጥ የሚከታትቱት ነገር አለ። ሀታ እኮ የብልግናቸው ብልግና አሁን ምን ደረሰ? ድንግልናዋን በዱርዬነት ታስረክባለች። ትዳር መጣ ሲባል ድንግልናቸውን በቀዶ ጥገና የሚያስመልሱ ሰዎች አሉ። ድንግልና ማለት ስጋ ብቻ ነው? ውስጥ ከተደፈረ በኋላ፣ ውስጥን ካስደፈርክ በኋላ ስጋውን ብታስጠግነው ተጠገነ ይባላል? መርየም እኮ እንዳትቀርበኝ ያለችው ማንን? ጅብሪልን። ለማን ስትል ነው? ለማን ስትል ነው? ለአላህ ስትል ነው። ይሄን ንጽህና ላስረክብ የሚገባው ለማገባው ወንድ ነው። ያላህ ሕግ ከትዳር በፊት እንዳትነኩት ብሏል ነው እኮ ጨዋታው። ዛሬ ብዙ ነገር ከሴቶቻችን በኩል እየመጣ ነው። አላህ ይመልሰንና ቅንድባቸውን ሊቀነደቡ፣ አሁን በዚህ በከተማ ስትወጡ ሴት ልጅ ሆነው ቅንድባቸው ላይ ነጭ አመድ የሚመስል ነገር፣ እርጥብ ነገር የለጠፉ ሴቶች ሂጃብ አድርገው ማያፍሩ ታያላችሁ። ካፌ ገብተው ምናምን ሲበሉ ምን ሆኖ ነው እነዚህ ሰዎች ስትሉ ያ ነገር እላያቸው ላይ የሆነ አንድ ሰዓት ምናምን ካልተቀመጠ መላጥ ስለማይችል ምንድን ነው ስትሉ ሜሽ የሚባል አዲስ ፋሽን መጥቷል አሉ። ምንድን ነው ሜሽ ሲባል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረግመው የለ ምን ቅንድብ የምትቀነድበዋ ሴትዮና ቅንድቧን የምታስቀነድበዋ ሴትዮ ተብሎ እነሱ ምን አሉ? እኔ ቅንድቤን አልተቀነደብኩም አሉ። እሺ ምንድን ነው ያደረግሽው ቅንድብሽ ጋር ሲባል ጠይም ከሆንኩ ጠይም ሂና ምንድን ይቀናበርልኛል አለች። ቀይ ከሆንኩ ቀይ ሂና ይዘጋጅልኝና አስተኝተው ለ40 ደቂቃ ምናምን ይስሉኛል። በምን ያችን part ይሄ ትርፍ ትርፍ ጸጉር ያላትን ድብን አድርገው ያሰምሩ ያሰምሩ ያሰምሩና ፕላስተር፣ ነጩ ፕላስተር ይለጠፍበታል። እሱ ሳይደርቅ ብልጠው ወደ ነበረበት ይመለሳል አሉ። እሺ አንዳንድ የተቀነደቡ አንቺ አላህን አትፈሪም እንዴ? ቅንድብሽን ትቀንድቢያለሽ ወይስ? ኡስታዝ ተቀንድቤ እኮ አይደለም። እሺ ምን አድርገሽ ነው? ሜሽ ተሰርቼ አመሳስየው ነው። ከማን ጋር ነው መመሳሰል የፈለገችው? አላህን ከሚያምፁ ከተረገሙት ሴቶች ጋር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ከሰዎች ጋር ከተረገሙ ከካህዲያን ጋር የተመሳሰለ ሰው ከነሱ ነው አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን እንደማለት መሰላችሁ? ወንዶች ጸጉራችንን አበላልጠን እንዳንቆረጥ ተከልክለናል አልተከለከልንም? ተከልክለናል። የሆነው ወጣት መጥቶ ይሄንን በጄል ጎንና ጎኑን ድብን አድርጎ በ perm በምን አድርጎ አስተኛው። ከላይ ያለውን ደግሞ ፈረዘው፣ punk መሰለለት። አንተ ለምን ጸጉርን ታበላልጣለህ ሲባል አይ አበላልጬ አይደለም፣ ከታች ያለውን በጄልና በ perm አስተኝቸው ከላይ ያለውን ፈርዤው ነው ቢል እንቀበለዋለን? ከማን ጋር ነው መመሳሰል የፈለገው? አላህን ከሚታዘዙ እኩል አድርገው ከሚቆረጡ ወይስ እነዛ አበላልጠው ከሚቆረጡ? ከማን ጋር ነው መመሳሰል የፈለገው? ከነዛ ጋር። ስለዚህ ከማን ጋር መመሳሰል እንደምንፈልግ ራሱ እንወቅ። ባለባበሳችን፣ ባነጋገራችን፣ ባካሄዳችን እኛ ሙሉ ሃይማኖት ያለን ሰዎች ነን።